ትላንትና ተካሂደው ስለነበሩ የክለብ football ጨዋታዎችን በመጠኑ ቢሆን ከመመልከት እንጀምር። በእንግሊዝ ፕሪሚየር ሊግ ላይ በተለይ ደግሞ በዋንጫ ጉዞ ላይ እጅግ አስደንጋጭ የሆኑ ውጤቶች ተመዝግበዋል። ምናልባትም የዚህ የ33ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች ከመከናወናቸው በፊት የደረጃ ሰንጠረዡ እንደዚህ ይመስላል ከ33ኛ ሳምንት በኋላ ተብሎ ማንም የእግር ኳስ ተመልካች ቢያይ ወይም ደግሞ ቢመለከት ይህን ነገር ይገምታል ወይም ደግሞ ያምናል ተብሎ አይገመትም እና በተለይ ሊቨርፑልም እንዲሁም ደግሞ አርሰናልም በሜዳቸው ሽንፈትን አስተናግዷል። ተባብረው እንግዲህ ሊጉ አናት ላይ እንዲቀመጥ የበኩላቸውን ትልቅ ሚና የተጫወቱበት ሳምንት ሆኖ አልፏል ነው ልንለው የምንችለው። በዋንጫ ፉክክር ላይ እጅግ ትልቅ ለውጥን ያስከተለ ሳምንት ሆኗል። የ33ኛው ሳምንት የእንግሊዝ ፕሪሚየር ሊግ የአርሰናል ደጋፊዎችን ቅስም የሰበረ እንዲሁም የሊቨርፑል ደጋፊዎችን በአጠቃላይ አንገት ያስደፋ ውጤት ተመዝግቧል። ሊቨርፑል በሜዳው አንፊልድ በተለይ ክሪስታል ፓላስን አስተናግዶ 1-0 ጠባብ ውጤት ሽንፈትን አስተናግዷል። ኤቤሬቺ ኤዜ ብቸኛዋን ግብ ያስቆጠረው ተጫዋች ነው። በተለይ ደግሞ የኦሊቨር ግላስነሩ ቡድን ምናልባት በዚህ አዲስ አሰልጣኝ ስር ፓላስ ካሳዩት በጣም አስደናቂ እንቅስቃሴ መካከል አንዱ ነው ሊባል ነው የሚችለው። ከረፍት በፊት የነበራቸው እንቅስቃሴ በጣም አስደናቂ ነበር። ከረፍት መልስ ግን ይበልጥ ለመከላከል መሰረት ያደረገ አጨዋወት ስልትን ይዘው ነበር ወደ ሜዳ የገቡት። ቢሆንም ግን ተዋጥቶላቸዋል። ሙሉ 3 ነጥብ አሳክቷል ከአንፊልድ ላይ ማለት ነው። የዘንድሮ የእንግሊዝ ፕሪሚየር ሊግ ምናልባትም ካሳለፍነው ህዳር ወር በኋላ ከሜዳቸው ውጭ ተጉዞ ሲያሸንፉም ክሪስታል ፓላሶች ለመጀመሪያ ጊዜ ያደርጋቸዋል ማለት ነው። ፓላስ በነገራችን ላይ አምናም ሊቨርፑልን ነጥብ ያስጣለው ክለብ እንደነበር ይታወቃል። በተለይ ዳርዊን ኑኔዝ ከዮዋኪም አንደርሰንን በተለይ አገጩን ላይ ግንባሩን አሳርፎ ያው በቀጥታ ቀይ ካርድ ከሜዳ የወጣበት መርሃ ግብር እንደነበር የሚታወቅ ጉዳይ ነው። በአጠቃላይ የርገን ክሎፕ ሽኝታቸው እጅግ አሳዛኝ በሆነ መልኩ በአንድ ዋንጫ ሊያበቃ የሚችልበት እድል ሰፊ እንደሆነ እየተገመተ ነው የሚገኘው። ሊቨርፑላውያን በአንድ ሳምንት ውስጥ የሶስት ዋንጫ ጉዟቸው አየር ላይ ሆኗል። በኤሮፓ ሊግ በሜዳቸው ባሳለፍነው ሐሙስ 3-0 በሆነ ውጤት በጃምፔሮ ጋስፔሪኒ ቡድን የጣሊያኑ ተወካይ ክለብ አታላንታ መሸነፋቸው ይታወሳል። ያንን ውጤት ለመቀልበስ እጅግ አዳጋች ሊሆንባቸው ይችላል። ይህ በእንዲህ እንዳለ ደግሞ ከፕሪሚየር ሊጉ ፉክክርም እጅግ ያራቃቸውን ውጤት አስመዝግበዋል። ይህን ጨዋታ ቢያሸንፉ የሊጉ አናት ላይ መቀመጥ ይችሉ ነበር ሳያስቡት ወይም በግርግር ማለት ነው። ቢሆንም ግን እድሉን በሚገባ ሊጠቀሙበት አልቻሉም። ምናልባትም የውድድር ዘመኑን በካራባኦ ካፕ ብቻ ሊያጠናቅቁ እንደሚችሉም ተገምቷል። ምናልባት የርገን ክሎፕ በተለይ የውድድር ዘመኑ ሲያበቃ ከሊቨርፑል ጋር እለያያለሁ፣ እረፍት ያስፈልገኛል የሚል ነገር ማንሳታቸው ምናልባት ቡድኑ ላይ የፈጠረው psychological ተጽዕኖ እንዳለ ነው እየተገለጸ የሚገኘው። ምናልባት የውድድር ዘመኑ ሲጠናቀቅ ያኔ ቢናገሩ የተሻለ ነበር። አሁን በተለይ ውጤት ለማግኘትና ጎሎችን ለማስቆጠር በተለይ ከፍተኛ ጥረት በሚያደርጉበት ሰዓት ላይ እድሎችንም እያመከኑ ነው የሚገኙት። ጨዋታዎቻቸውንም በትኩረት እየተከታተሉ አይደለም። ምናልባት አንድ ግብ ሲቆጠርባቸው ተስፋ የመቁረጥ ነገር እየታየባቸው ይገኛል እና ክሎፕ ምናልባት ይህን ነገር ባያነሱ የተሻለ ነበር። ያው እሳቸው ይበልጥ ቡድኑ ላይ ተነሳሽነት ለመፍጠር ሊሆን ይችላል ያን ነገር ያነሱት ወይም ደግሞ ከሊቨርፑል ጋር እለያያለሁ የሚል ነገር ያነሱት፣ ግን ከየውድድር ዘመኑ መጠናቀቂያ ላይ ቢያነሱ የተሻለ ነበር የሚል ነገር እያነሱ ነበር የሚገኘው። ከፕሪሚየር ሊጉ ፉክክር ውጭ የሆኑ ያክል አንድም የሊቨርፑል ተጫዋች በትላንትናው ጨዋታ ማለት ነው ጨዋታው ከተጠናቀቀ በኋላ ራሱ አሰልጣኙ የርገን ክሎፕም ጭምር ማለት ነው ከአንፊልድ ስቴዲየም በጣም ቅስማቸው ተሰብሮና አንገታቸው ተደፍቶ ነው የወጡት። ያው እርግጥ ነው በፊትም ቢሆን በአርሰናል እጅ ላይ የተመረኮዘ ጉዞ ነበር የነበራቸው በእንግሊዝ ፕሪሚየር ሊግ። አሁን ደግሞ በማንቸስተር ሲቲ እጅ ላይም የተወሰነ ጉዞ ነው በቀጣይ ጨዋታዎች የሚኖራቸው ማለት ነው። እንግዲህ ከ58 ጨዋታዎች በኋላ ለመጀመሪያ ጊዜ ነው ሊቨርፑሎች በሜዳቸው በፕሪሚየር ሊጉ ሽንፈት ያስተናገዱት። ቨርጅል ቫንዳይክን ደግሞ ለይተን ከተመለከትን ይህንን የተከላካይ ስፍራ ተጫዋች ማለት ነው በአንፊልድ በሊቨርፑል ተጫዋች ከሆነ በኋላ ማለት ነው በፕሪሚየር ሊግ ጨዋታ በአንፊልድ ሲሸነፍ ሁለተኛ ጊዜው ይሆናል ማለት ነው። የትላንትናው ባሳለፍነው ሐሙስ ቀደም ብዬ እንዳነሳሁት በኤሮፓ ሊግ ላይ ሽንፈት እንዳስተናገዱ ይታወቃል። በተከታታይ በአንፊልድ ስቴዲየም ለሁለተኛ ጊዜ የተሸነፉት ደግሞ ከ2017 ነበር ለመጨረሻ ጊዜ ማለት ነው። ከዛ በኋላ እንግዲህ ትላንትና ለመጀመሪያ ጊዜ በተከታታይ ሁለት ጨዋታዎች ላይ አንፊልድ ላይ ሽንፈትን አስተናግደዋል ማለት ነው። የርገን ክሎፕ ከጨዋታው በኋላ ምንም ይሄ እኮ ጥያቄ የለውም፣ አሁን ባለው ወቅታዊ ሁኔታ ነጥብ የምንጥልበት ሰዓት ላይ አይደለም ያለ ነው። ከረፍት በፊት በነበረን እንቅስቃሴ ቢሆን ኖሮ ዋንጫውን እናሳካ ነበር። ከረፍት መልስ በነበረን እንቅስቃሴ ደግሞ ጨዋታውን ልናሸንፍ ምንችለው እና በዛ መንገድ ነው ጨዋታውን የቃኘሁት የሚል ነገር አንስተዋል። ውጤቱን ግን ምንም በተለይ ደግሞ ምንም ማድረግ እንደማይችሉና የቻሉትን ግን እንደሞከሩ የገለጹበት ሂደት አለ ማለት ነው። ከዛ ውጪ አርሰናልም ተመሳሳይ የሊቨርፑልን ዕጣ ፋንታ ያጋጠመው ክለብ ሆኗል። በተለይ ሲቲ ያተረፈበት ሳምንት ነው። በአጠቃላይ ይሄ 33ኛ ሳምንት በዋንጫ ፉክክሩ ላይ በጣም ትልቅ ለውጦችን ያስከተለ ሳምንት ሆኖ እንዳለፈ ጠቅሻለሁ። በተለይ አርሰናል ደጋፊዎችን ቅስም የሰበረውን ጎል አርሰናልን እየደገፈ ያደገው ኦሊ ዋትኪንስ እንዲሁም ደግሞ ጃማይካ ሊዮን ቤሊ ጎሎቹን አስቆጥሯል። 2-0 በሆነ ውጤት ነው የኡናይ ኤምሪ ቡድን አስቶን ቪላ አርሰናልን ማሸነፍ የቻለው ማለት ነው። አርሰናል አዲሱ የፈረንጆቹ ዓመት 2024 ከገባ በኋላ የመጀመሪያ ሽንፈታቸውን ማስተናግዷል። ሚኬል አርቴታ ከጨዋታ አሰላለፍ ጀምሮ የሚነሳበት ጥያቄ ያለው አሌክሳንደር ዚንቼንኮ፣ ይህ ተጫዋች በዋንጫ ጉዞ ላይ ምንም አይነት አስተዋጽኦ ሊኖረው የሚችል አይነት ተጫዋች እንዳልሆነ የትላንቱም ጨዋታ ማሳያ ነው። አምናም ይታወቃል። በተለይ ሊቨርፑል በተለይ በትሬንት አሌክሳንደር አርኖልድ በእግሮቹ መሃል ኳሶቹን አሳልፎ በተለይ ሮቤርቶ ፊርሚኖ cross አድርጎ እንዲሁም ፊርሚኖ አቻ አድርጎ ሊቨርፑልን ከ2-0 መመራት 2 አቻ በሆኑበት የአንፊልድ ጨዋታ ላይ ዋናው ተጠያቂ ዚንቼንኮ እንደነበር ይታወቃል። ከዛ በኋላ ነው እንግዲህ አርሰናል ሶስት ተከታታይ ጨዋታዎችን አቻ ወጥቶ በማንቸስተር ሲቲ ሽንፈትን ካስተናገደ በኋላ ሊጉን ለሲቲ ያስረከበው ማለት ነው፣ የሊጉ መሪነት ማለት ነው። ዘንድሮም ተመሳሳይ በሆነ መልኩ የዚህ ተጫዋች ክፍተት ትልቅ ነበር ነው ሊባል የሚችለው። የአርሰናል ደጋፊዎችም ጣታቸውን እየቀሰሩ ነው የሚገኘው ዚንቼንኮ ላይ። ከዛ በተጨማሪ ካይ ሃቨርትስ ወደኋላ በተለይ ደግሞ አማካኝ ስፍራ ላይ ማለት ነው፣ ከዴክላን ራይስ ጎን ያለውን የግራ ቦታ ላይ፣ የግራ መስመር ቦታ ማለት ነው፣ ሽፋን እንዲሰጥ ነበር ኃላፊነት የተሰጠው። በተለምዶ false nine ወይም ሐሰተኛ 9 ቁጥር እየሆነ በአጥቂ መስመር ላይ ሲጫወት እንደነበር የሚታወቅ ጉዳይ ነው። ጋብርኤል ጄሱስ ብዙም ልዩነት ሲፈጥር አልተመለከትነውም እና አሰላለፎቹ እንደነበሩ ቢሆን፣ ከዛ በተጨማሪ ደግሞ እንደነ ቶማስ ፓርቲ አይነት ተጫዋቾች ለመቼ ነው የሚቀመጡት የሚል ጥያቄ አርሰናል ደጋፊዎች በተደጋጋሚ እያነሱ ይገኛሉ። ቢሆንም የትላንትናውን ጨዋታ ግን ከመሸነፍ ወደ ኋላ አላሉም። ከረፍት በፊት አርሰናል ጥሩ እድሎችን ፈጥሯል። በሊያንድሮ ትሮሳርድ አማካኝነት 16 ከ50 ውስጥ 5 ከ50 ማለትም ከበረኛው አፍንጫ ስር ሆኖ ኳስን ያመከነበት ሂደት አለ። እንዲሁም ደግሞ አስቶን ቪላዎችን በኦሊ ዋትኪንስ አማካኝነት ቋሚ የመለሰባቸው ሂደት አለ። የአስቶን ቪላ ግን ተመስርቶ የመጣ ጨዋታ ስላልሆነ ነው ያነሳሁት። የጋብሪኤል ማጋሌሽ ስህተትን በሚገባ ተጠቅሞ ነው ወይም ማጋሌሽ ኳስ clear አደርጋለሁ ሲል የዚንቼንኮን ጀርባ የመታውን ኳስ ነው ዋትኪንስ ያገኘው እና ቢሆንም ግን angle ገጭቶበታል። ከዛ ውጪ የዩሪ ቲሌማንስ ከረፍት መልስ በጣም አስደናቂና ምናልባት የውድድር ዘመኑ ምርጡ ጎል ተብሎ ሊመረጥ የሚያስችለውን እድል በተለይ ቋሚው እየመለሰበት ሂደት አለ። ያው መረብ ሲወጠር በአንድ አግዳሚና በሁለት ቋሚ ነው። አንዱን አግዳሚና አንዱን ቋሚ መልሶ ነው የወጣውና በጣም አስደናቂ ምት ነበር። ከ16 ከ50 ውጪ ዩሪ ቲሌማንስ የሞከረው ዴቪድ ራያ በፍጹም እንኳን አንድ ሁለት ግብ ጠባቂ መልሶ አይመስልም ነበር። በጣም አስደናቂ ምት ነበር የመታው። ቢሆንም ግን ቋሚ መልሶበታል። ከእረፍት መልስ አስቶን ቪላ ተጠናክሮ ምንም የተለየ ነገር አልነበረም፣ ግን ቪላ ጠንክሮ ነው የመጣው። አርሰናል ላይ ደግሞ ምንም የተለየ ነገር አይደለም፣ ግን ደግሞ ድካም ይታይ ነበርና ተደጋጋሚና ተደራራቢ ጨዋታዎችን በጣም ተጫዋቾች ላይ ድካም እንደፈጠረ መመልከት ይቻላል። ሜዳውን ለጥጠውታል የኡናይ ኤምሪ ቡድን ማለት ነው። በዛ ሂደት ላይ ደግሞ ተጫዋቾች ይበልጥ እንዲደክሙ ደግሞ ምክንያት ሆኗል ማለት ነው። እነ ቤን ዋይት አይነት ተጫዋቾችም ለመቀየር ሲገደድ ተመልክተናል ሚኬል አርቴታ። በአጠቃላይ በቀጣይ ደግሞ የአውሮፓ ሻምፒዮንስ ሊግ ጨዋታ ይጠብቃቸዋል ከነገ በስቲያ ከባየር ሙኒክ ጋር ማለት ነው። ያንን ጨዋታ እንግዲህ ካላሸነፉ በስተቀር ምናልባት የቡድኑ mentality በስነ ልቦና ረገድ በተለይ አሁንም ቢሆን ገና ነን ዋንጫውን ለማሳካት የሚል እምነት ቡድኑ ውስጥ እንዳያድር ትልቅ የሚያሰጋ ጉዳይ ነው ማለት ነው። ከዛ ውጭ ግን ከጨዋታው በኋላ አንድ ጋዜጠኛ ለሚኬል አርቴታ የሰጠው ጥያቄ ግን በጣም ብዙዎችን ያነጋገረ ጉዳይ ነው። የእንግሊዝ ዳኞችና ሪፖርተሮች ላይ ሁሌም ቢሆን ጥያቄ ይነሳልና ትሮሳርድ ለምን ያስገባው፣ ማርቲኔሊ ለ90 ደቂቃ ብቁ አይደለም ብለህ ታስባለህ የሚል ጥያቄ ነበር ያነሳውና አሰልጣኙ እኔ ነኝ ለጨዋታው ይሆናል ብዬ ያሰብኩትን ተጫዋች መምረጥ ኃላፊነቱ ለእኔ ነው ሲል ነው የመለሰው ሚኬል አርቴታ። በጣም ቁጡ ነበር ሚኬል አርቴታም ቢሆን፣ ያው ጥያቄውም ያናዳል እርግጥ ነው። ቢሆንም ግን እንደዚህ አይነት ጥያቄዎችን ሰንዝረውለት ነበር። እንግዲህ በ20 ዓመት ዋንጫውን ለማሳካት ተስፋ የነበራቸው መድፈኞቹ ህልማቸው መጠነኛ በሆነ መልኩ የከሸፈ ይመስላል። ከህዳር ወር በኋላ እንግዲህ ለመጀመሪያ ጊዜ ማንቸስተር ሲቲ በግርግር የሊጉ አናት ላይ ተቀምጧል ማለት ነው። በነገራችን ላይ ቀደም ብዬ እንዳነሳሁት አርሰናል አዲሱ የፈረንጆቹ ዓመት ከገባ ይህ የመጀመሪያ ሽንፈታቸው ነው በእንግሊዝ ፕሪሚየር ሊግ ላይ ያስተናገዱት ማለት ነው። ኡናይ ኤምሪ ያው በጣም በተለይ በመድፈኞቹ ቤት ሊጠላ የሚችለው ግለሰብ ነው ብዬ ነው የምገምተው። በ2019 ለሚኬል አርቴታ መንበረ ስልጣኑን ያስረከበ ግለሰብ ነው። በኤሮፓ ሊግ ቡድኑን እስከ ፍጻሜ አድርሶ እንደነ ፒተር ቼክ አይነት ተጫዋቾችን ከቀድሞ ክለባቸው ቼልሲ ጋር እንዲጫወቱ በማድረግ ዋንጫውንም እንዳጡት ይታወቃልና ኡናይ ኤምሪ ዘንድሮ በተለይ በደርሶ መልስ ነው አርሰናል ላይ ድል የተቀናጀው። 6 ነጥብ ወስዷል ከአርሰናል ላይ ብቻ ማለት ነው። በዚህ ጨዋታም ላይ ሁለት ኢላማቸውን የጠበቁ ሙከራዎች ብቻ ነው ያደረጉት፣ እነሱንም ወደ ግብ ቀይረዋል ማለት ነው። እንግዲህ በተለይ አሁን በቀጣይ ገና ስድስት ጨዋታዎች ይቀራሉ። የእንግሊዝ ፕሪሚየር ሊግ ገና ነው። ማንቸስተር ሲቲ ምናልባት ነጥብ ሊጥል ይችላል ተብሎ ሊነሳ ይችላል። ግን በውስጥ ታዋቂነት በተለይ ማንቸስተር ሲቲ አሁን ባለው ወቅታዊ ሁኔታ ነዳጅ የሚረግጥ እንጂ በፍጹም ፍሬን የሚይዝ አይነት ክለብ እንዳልሆነ ግን ያው የሚታወቅ ጉዳይ ነውና የእንግሊዝ ፕሪሚየር ሊግ ለተከታታይ አራተኛ ጊዜ ለማሳካት እንዲሁም ደግሞ ለመጀመሪያ ጊዜ ይህንንም ታሪክ ለመጎናጸፍ ማለት ነው፣ በተከታታይ አራት ጊዜ የእንግሊዝ ፕሪሚየር ሊግን በማሳካት የሚለውን ታሪክ እንዲሁም ደግሞ ክለብ ለመሆን ማለት ነው ከፍተኛ ጥረት የሚያደርጉበት ሂደት እንደሚኖር ይገመታል። እንግዲህ አምና የካቲት ወር ላይ ነበር ለመጨረሻ ጊዜ አርሰናልም ሊቨርፑልም በአንድ ሳምንት ውስጥ ሽንፈት ያስተናገዱት። ከዛ በኋላ በአንድ የፕሪሚየር ሊግ ሳምንት ውስጥ ሁለቱም ሽንፈት ሲያስተናግዱ ለመጀመሪያ ጊዜ አድርገዋል። ሳምንቱ በአጠቃላይ ለማንቸስተር ሲቲ እጅግ መልካም ነበር ተብሎ ሊነሳ ነው የሚችለው። ከዛ ውጪ ዣቪ አሎንሶም ታሪክ ሰርቷል። ከወዲሁ ከአምስቱ የአውሮፓ ታላላቅ ሊጎች አንዱ ፍጻሜውን አግኝቷል። እሱም የጀርመን ቡንደስሊጋ ነው። ሌቨርኩሰን ትላንትና ቨርደር ብሬመን 5-0 በሆነ ሰፊ ውጤት በማሸነፍ አምስት ጨዋታ እየቀራቸው ቡንደስሊጋውን በእግር ኳስ ታሪካቸው ለመጀመሪያ ጊዜ ማሳካት መቻላቸውን አረጋግጠዋል። ግራኒት ዣካና ሃሪ ኬን ሁለቱን በተለይ ሰሜን ለንደን ለቀው ወደ ጀርመን ቡንደስሊጋን ማቅናታቸው ይታወቃል። ግራኒት ዣካ አርሰናል ነው፣ ሃሪ ኬን ደግሞ ቶትናምን ለቀው ነበር ወደ ሙኒክ ያቀኑት። ዣካ ቡንደስሊጋውን አሳክቷል። አስደናቂ የሆነ እግር ኳስ ህይወቱን ደግሞ በዋንጫ ለማጀብ በማሰብ ባየር ሙኒክ የተቀላቀለው ሃሪ ኬን ግን አልተሳካለትም። እንግዲህ ዣካ ሁለት ልብ ሆኖ ነው ትላንትና ሊያከብር የሚችለው። በተለይ በትላንትናው ዕለት አርሰናል ሽንፈትን አስተናግዶ ለዋንጫ የነበረው ለ20 ዓመት ጠብቆት ዋንጫውን ለማሳካት የነበረው ህልም መጠነኛ በሆነ መልኩ የተጨናገፈበት ሂደት ተመልክቷል። ከዛ ውጪ እሱ ደግሞ በግሉ individually ማለት ነው በባየር ሌቨርኩሰን የመጀመሪያ ዓመት ቆይታው ማለት ነው በዋንጫ እየታጀበና ቡንደስሊጋውን ማሳካት የቻለበት ሂደት እንዳለ መመልከት ችለናል። ዣቪ አሎንሶ በዓለም አቀፍ ደረጃ እየተወደሰ የሚገኝ ግለሰብ ነው። ቡድኑን አምና ጥቅምት ወር ላይ ነበር የተረከበው። በወጣቶች እንዲሁም ጥሩ ክህሎት ባላቸው ተጫዋቾችና ልምድ ካላቸው ውስን ተጫዋቾች ጋር በማዋሃድ በጣም አስገራሚ ቡድን ሰርቷል። የድንቅ ስፔናዊ tactician 74 ጎሎች አስቆጥሯል። ባየር ሌቨርኩሰን እስካሁን ድረስ 19 ጎሎችን ብቻ ነው ያስተናገዱት። በውድድር ዘመኑ በየትኛውም ጨዋታ ላይ ሽንፈት የሚባል ነገር ያልቀመሰ ብቸኛውም ክለብ ሌቨርኩሰን ያደርጓል ከአምስቱ ታላላቅ የአውሮፓ ሊጎች ማለት ነው። በቀጣይ ደግሞ ዲኤፍቢ ፖካል ላይም ለፍጻሜ በቅተዋል። ከዛ በተጨማሪ በኤሮፓ ሊግ የሚኖራቸውም adventure በውድድር ዘመኑ ይጠበቃል። በሜዳቸው 2-0 በሆነ ውጤት ዌስትሃምን አሸንፈዋል። ይህንንም ጨዋታ በመልሱ ማለት ነው ያሸንፋሉ ተብሎ ነው የሚገመተው። ስለዚህ አንድ እግራቸውን ግማሽ ፍጻሜ ውስጥ ከተው ነው በተለይ ባየር ሌቨርኩሰን በውድድር ዘመኑ ላይ እየተጓዙ የሚገኙት ማለት ነው። በአጠቃላይ ክለቡ በ124 ዓመት ታሪኩ ማለት ነው ዣቪ አሎንሶ ለመጀመሪያ ጊዜ የጀርመን ቡንደስሊጋን በትላንትናው ዕለት ለክለቡ አስገኝቷል ማለት ነው። ይህ ብቻ አይደለም፣ የባየር ሙኒክን የ11 ዓመት ጉዞ ወይም ደግሞ የ11 ተከታታይ ዓመት የጀርመን ቡንደስሊጋ የበላይነትም ቋጭቷልና ይህ አሰልጣኝ ምናልባትም በቀጣይ ዓመት ደግሞ በሻምፒየንስ ሊግ እነዚሁ ተጫዋቾች ምናልባት በክረምት የዝውውር መስኮት ላይ ስማቸው ከተለያዩ ክለቦች ጋር እየተያዙ የሚገኙ ተጫዋቾች አሉ። የትኛውንም ተጫዋች ሳይለቅ ይበልጥ ደግሞ ጥሩ የሚባሉ ተጫዋቾችን በዝውውር መስኮቱ ላይ እዚህ ቡድን ላይ ጨምሮ በአውሮፓ ሻምፒዮንስ ሊግ ላይ ምን አይነት ቡድን ያሳየናል የሚለው ጉዳይ የሚጠበቅ ነው የሚሆነው። እንደሚታወቀው አሰልጣኙ በቀጣይ ውድድር ዘመንም በባየር ሌቨርኩሰን ቤት ቆያለሁ ማለቱ ስለማይዘነጋ ማለት ነው። ከክለብ football ወጣ ወዳሉ አጫጭር ስፖርት መረጃዎቻችን ስናቀና ማንቸስተር ሲቲ የተጠናከረ ስብስብን ይዞ ሪያል ማድሪድን የፊታችን ሮብ ያስተናግዳሉ ተብሏል። እንግዲህ ዘንድሮ ማንቸስተር ሲቲ የተፎካከረ ከሚገኝበትና ትልቅ ግምት ከሚሰጠው ውድድር መካከል ያው የአውሮፓ ሻምፒዮንስ ሊግ በዋናነት ይጠቀሳል። አምና ይህንን ክብር ያሳኩት ሲቲዎች ዘንድሮም ይህንን ክብር ለማሳካት የሚያስችል አቅምና ስብስብ እንዳላቸው ነው የሚያምኑት። ታዲያ የሚያስቡት እውን እንዲሆን ደግሞ ቋሚ ተጫዋቾቻቸውን ከጉዳት ርቀው ሊቆዩ እንደሚገባ ብዙዎች የሚስማሙበት ሀሳብ ነው። ካይል ዎከርና ናታን አኬ ደግሞ ከማድሪዱ የሻምፒየንስ ሊግ የሩብ ፍጻሜ ጨዋታ በተለይ ደግሞ የመልሱ መርሃ ግብር በፊት ማለት ነው በሙሉ ጤንነት ላይ እንደሚገኙ ክለቡ ይፋ አድርጓል ማለት ነው። እንደሚታወቀው ካይል ዎከር በብሔራዊ ቡድን የወዳጅነትና የአቋም መፈተሻ ጨዋታ ሀገሩ እንግሊዝ ከቤልጅየም ጋር ባደረገችው ጨዋታ ላይ የጡንቻ ጉዳት ወይም መሳሳብ ጉዳት ማለት ነው አጋጥሞት ከሜዳ ተቀይሮ መውጣቱ የሚታወቅ ጉዳይ ነው። ናታን አኬ በበኩሉ በ title showdown በተባለውና ተጠባቂና አጓጊ የሆነው ደብዘዝ ብሎ ባለፈው የማንቸስተር ሲቲና የአርሰናል የኤቲያዱ ጨዋታ ላይ ጉዳት አስተናግዶ ከሜዳ ተቀይሮ መውጣቱም ይታወሳል። ታዲያ አሁን የፊታችን እሮብ በሚከናወነውና እጅግ አጓጊ በሆነው የአውሮፓ ሻምፒዮንስ ሊግ የሩብ ፍጻሜ ጨዋታ ላይ ሁለቱ ተጫዋቾች ከጉዳት መልስ ለሲቲ ግልጋሎት እንደሚሰጡ ተረጋግጧል። ይህ ለማንቸስተር ሲቲ መልካም ዜና እንደሚሆን ይገመታል። እንደሚታወቀው የመጀመሪያውን ጨዋታ በዚህ በሩብ ፍጻሜ የክለቦች ትልቅ የውድድር መድረክ በሆነው በአውሮፓ ሻምፒዮንስ ሊግ መርሃ ግብር ማለት ነው ወደ ቤርናቡ አቅንተው ማለት ነው በጣም ጠንካራ የሆነውን ቡድን ሪያል ማድሪድ ማለት ነው በሜዳው ድረስ አቅንተው 3 አቻ በሆነ ውጤት ጨዋታቸውን አጠናቀው መመለሳቸው የሚታወቅ ጉዳይ ነው። ከዛ በተጨማሪ ቪኒሺየስ ጁኒየር በእግር ኳስ በጣም የሚከብደው ወይም ደግሞ የሚፈትነው የተከላካይ ስፍራ ተጫዋች ካይል ዎከር እንደሆነ መናገሩ ይታወሳል። የእግር ኳስ አፍቃሪም እንግዲህ የሁለቱ ተጫዋቾችን ፉክክር መመልከት ሌላው የሚያጓጓቸው ጉዳይ እንደሆነ ይገመታልና ዎከርና ናታን አኬ ክለባቸው ሲቲ በሚፈልጋቸው በጣም ወሳኝ ሰዓት ላይ ስብስቡ መቀላቀላቸው ደግሞ ይበልጥ ነገሮችን ለሪያል ማድሪድ ፈታኝ ሊያደርግ እንደሚችልም ተገምቷል። ይህ ብቻም አይደለም። በቀሪ የውድድር ዘመን ላይ እነዚህ ሁለት ተጫዋቾች በተለይ ደግሞ ግልጋሎታቸውን አሁን ባለው ወቅታዊ ሁኔታ ማንቸስተር ሲቲ ማግኘቱ እየተፎካከረበት ለሚገኘው የፕሪሚየር ሊግ እና የሻምፒየንስ ሊግ እንዲሁም የኤፍኤ ካፕ ጨዋታዎች ላይ በጣም ጉልህ ሚና ይወጣሉ ተብሎ ነው የሚገመተው። ሲቲም አሁን ባለው ወቅታዊ ሁኔታ ሶስቱንም ዋንጫዎች ለማሸነፍ ቅድሚያ ግምቱን ያገኘ ክለብ ነው። ምናልባትም ደግሞ የአምና treble መድገም የሚችልበትም እድል እንዳለ ነው እየተጠቆመ የሚገኘው ማለት ነው። ናታን አኬና ካይል ዎከር ደግሞ ለማድሪዱ ጨዋታ ወደ ሜዳ ይመለሳሉ፣ በቋሚነት ጨዋታቸውን ይጀምራሉ ተብሎ ነው እየተነሳ የሚገኘው። ከዛ ውጪ የአሰልጣኝ ኤሪክ ቴን ሃግ ስንብት እጅጉን ተቃርቧል። ጥያቄው ይቆያሉ ወይስ አይቆይም የሚለው ብቻም ሳይሆን መቼ ነው የሚሰናበቱት የሚለው ጉዳይም እየተጠበቀ እንደሚገኝ ነው መረጃዎች በስፋት እየጠቆሙ የሚገኙት። የክለቡ አመራሮች በተለይ አሰልጣኙን ምናልባት የውድድር ዘመኑ እስኪጠናቀቅ ድረስ ለመጠበቅና ውጤቶቻቸውን ለመገምገም ውሳኔ ላይ ለመድረስ ቢፈልጉም ቴን ሃግ ግን በፍጹም መንገዱን ቀላል እያደረጉት አይደለም የሚገኙት። ማንቸስተር ዩናይትድ ባሳለፍነው ቅዳሜ ወደ ቫይታሊቲ ስቴዲየም አቅንተው ከትላንት በስቲያ ማለት ነው ከበርንማውዝ ጋር በተለይ ሁለት ጊዜ በጨዋታው ከመመራት ተነስተው አቻ መሆን መቻላቸው ይታወቃል። በብሩኖ ፈርናንዴዝ የግል ጥረትም የታጀበ ጨዋታ ነበር ነው ሊባል የሚችለው። የቡድን እንቅስቃሴ ሳይሆን የግል እንቅስቃሴ ነበር የተመለከትነው በማንቸስተር ዩናይትድ በኩል። ታዲያ አሰልጣኙ ከጨዋታው በኋላ እውነቱን ለመናገር ከዚህ ጨዋታ ላይ በተለይ የሚገባንን ውጤት ነው ያገኘነው፣ ከዚህ ነገር እንኳን አይገባንም ይገባናልም ብዬ ባልገምትም ማለታቸውና በዚህ አቋም የዩናይትድ አሰልጣኝ ሆኜ እቀጥላለሁ ብለህ ታምናለህ ወይ የሚለውን ጥያቄ መመለስ አለመፈለጋቸው ብቻም ሳይሆን የተጠየቁትንም ጥያቄ በተለይ ችላ በማለት መግለጫውንም ጥለው አቋርጠው ወጥተዋል አሰልጣኝ ቴን ሃግ። ያ ጉዳይ ደግሞ ከአሰልጣኙ ጋር ተያይዞ መነጋገሪያ የነበረ ርዕሰ ጉዳይ ነበር። በዛ ጨዋታ ማንቸስተር ዩናይትድ የግል የተከላካይ ስህተቶች፣ በጣም የሚቆራረጡና ያልተሳኩ የኳስ ቅብብሎች፣ ከዛ በተጨማሪ ስልቹ የሚመስሉ አንዳንድ የዩናይትድ ተጫዋቾች ሜዳ ላይ ተመልክተናልና የዩናይትድ ደጋፊዎች ይበልጥ ብስጭታቸውን ሲገልጹበት የነበረበት ሂደት አለ። በተለይ ደግሞ ለደጋፊዎቹ ነገሩን ይበልጥ ሊያስቆጭ የሚችለው ጉዳይ አምስተኛ ደረጃ ላይ ተቀምጦ የሚገኘው ክለብ ቶትናም ላይ ለመድረስ ከፍተኛ ጥረት እያደረጉ እንደሚገኙ ይታወቃል። ምናልባት በቀጣይ ውድድር ዘመን ላይ የአውሮፓ ሻምፒዮንስ ሊግ ከየሊጎቹ ከአምስቱ ታላላቅ የአውሮፓ ሊጎች የሚወስዳቸውን ክለቦች ወይም ደግሞ ከአንደኛ እስከ አራተኛ ደረጃን ይዘው የሚያጠናቀቁ ክለቦች የአውሮፓ ሻምፒዮንስ ሊግ ተሳታፊ ወይም ቲኬታቸው እንደሚቆርጡ የሚታወቅ ጉዳይ ነው። አሁን ግን አንዳንድ ክለብ በመጨመር አምስት አምስት ክለቦችን ከቀጣይ ውድድር ዘመን ጀምሮ ምናልባት ሊቀበል ይችላል ተብሎ ይገመታልና በዛ ነገር ላይ ማንቸስተር ዩናይትድ ሊኖረው የሚችለው ተስፋን ለማለምለም እንኳን አምስተኛ ደረጃን ይዞ ማጠናቀቅ በውድድር ዘመኑ እንደ target፣ እንደ ግብ የሚወስዱት ጉዳይ እንደነበር ይታወቃልና ትናንትና በአጠቃላይ ዩናይትድ ያው ነጥቦች የሚሰበስቡበት በጣም ትክክለኛ ሰዓት ላይ በሚገኙበት በዚህ ወቅት ላይ ማለት ነው ክለቡ ይህንን አቋም ይዞ ለጨዋታ መቅረቡ ይበልጥ ያበሳጫቸው ነገር እንደሆነ መመልከት ይቻላል። የሰሜን ለንደኑ ክለብ ቶትናም ከ2003 በኋላ ለመጀመሪያ ጊዜ ወደ ሴንት ጄምስ ፓርክ አቅንቶ ጎል እንኳን ሳያስቆጥር 4-0 በሆነ ሰፊ ውጤት የተሸነፉበት ጨዋታ እንደነበር ይታወቃል። የ33ኛው ሳምንት የእንግሊዝ ፕሪሚየር ሊግ መክፈቻ ጨዋታ ባሳለፍነው ቅዳሜ ማለት ነው። ታዲያ ይህ ለዩናይትድ መልካም ነበር። ውጤቱን አይተው ተመልክተው ነው ወደ ሜዳ የገቡት። ከዛ በተጨማሪ ነጥባቸውንም ለማጥበብ ይሄ በጣም ጥሩ አጋጣሚ ነበር። ነገር ግን በፍጹም ሊጠቀሙበት ፈቃደኛ የማይመስሉ ተጫዋቾችን በዩናይትድ ማሊያ በቫይታሊቲ ስቴዲየም መመልከታችን አይዘነጋም። ማርከስ ራሽፈርድ፣ አሮን ዋን ቢሳካ፣ ካሴሚሮ፣ ዊሊ ካምቧላ ደግሞ ከጨዋታው በኋላ የትችት መናኸሪያዎች ሆነዋል። ዊሊ ካምቧላ ያው ወጣት ተጫዋች ነው፣ ገና 19 ዓመቱ ነው። ስህተቶችን ሊሰራ ይችላል። ግን ሌሎቹ ተጫዋቾች ማርከስ ራሽፈርድ በዋናነት፣ ከዛ ውጭ አሮን ዋን ቢሳካ እንዲሁም ደግሞ ካሴሚሮ ግን በተለይ ደግሞ ለብሶ የሚጫወቱበትን ማሊያ ወይም ክለብ ያላከበረ የማይመጥን አይነት እንቅስቃሴ ነው ሜዳ ላይ ሲያስመለክቱ የነበረው የሚል ሀሳብ እንዲሰነዘርባቸው ምክንያት ሆኗል ማለት ነው። ቴን ሃግ አሁንም መጪው ፕሮጀክት በተለይ በጋራ ለማሳካት በአሰልጣኝነት ሚና ላይ መቆየት አይቀርም ሲሉ መደመጣቸው አይዘነጋም። እንደሚታወቀው አይኖስ ኬሚካል ግሩፕ sporting director የሆኑት ሰር ዴቭ ብሬልስፎርድ ናቸው። በተለይ ደግሞ በቴን ሃግ ጉዳይ ተስፋ ቆርጠዋል። ቆዩ ከቆረጡ ግን ከውሳኔ ላይ ከመድረሳቸው ነገር ግን በተለይ በሰር ጂም ራትክሊፍ እንዳስቆማቸው ነው የተገለጸ የሚገኘው። በዚህ ሰዓት ላይ ቡድኑ ያለ አሰልጣኝ ስድስት ጨዋታ በሆነ ሰባት ጨዋታ መጨረስ ወይም ማጠናቀቅ የለበትም። ስለዚህ ውድድር ዘመኑን ያጠናቀቁ የሚል ቀጭን ትዕዛዝ ራትክሊፍ አስተላልፈዋል ነው እየተባለ የሚገኘው። ለዛም ነው ጉዳዩ እንዲዘገይ እየተደረገው ነው እየተባለ የሚገኘው እና የውድድር ዘመኑ ሲጠናቀቅ ግን ቴን ሃግ ከዩናይትድ ጋር መለየታቸውና ከአሰልጣኝነት መሰናበታቸው የማይቀር ነው ሲል ስካይ ስፖርትን ጨምሮ በርካታ ሚዲያዎች እየገለጹ ይገኛሉ። ከዛ ውጪ የአርሰናሉ ተስፈኛ አማካኝ መስመር ተጫዋች ፓቲኒዮ በክረምቱ ክለቡ ሊለቅ እንደሚችል ተገልጿል። ይህ አማካኝ ገና 20 ዓመቱ ነው። በርካታ የአርሰናል ደጋፊዎች አዲሱ ዊልሼር በማለት ከወዲሁ ቅጽል ስም እንዲያወጡለት ምክንያት የሆነ በጣም እጅግ ጥሩና ተስፋ ሰጪ አቋም የሚያሳይ ተጫዋች እንደሆነ ይታወቃል። ሚኬል አርቴታ ተጫዋቹ ያለፉትን 2 ዓመታት በሻምፒዮንሺፕ ክለቦች ማለትም በብላክፑል እና በስዋንሲ የውሰት ቆይታን አድርጓል ወይም ደግሞ እንዲያደርግ መንገዱን ፈቅደውለት ወይም አመቻችተውለት ነበር። ቢሆንም ግን በአርሰናል senior ወይም ለዋናው ቡድን በዚህ ውድድር ዘመን ላይ ተሰልፎ መጫወት አልቻለም። ፓቲኒዮ የአርሰናል የሄል ኤንድ አካዳሚ ፍሬ ውጤት ነው። በ2021 ፓቲኒዮ በሚኬል አርቴታ ስር ገና 18 ዓመቱ እያለ ለዋናው ቡድን ተሰልፎ መግባቱ የሚታወቅ ጉዳይ ነው። ከተቀያሪ ወንበር ላይ ተነስቶ ጨዋታውን አድርጎ ነበር። እድልም ሰጥተውት ነበር። እሱም በሚገባ እድሉን በመጠቀም ጨዋታው ላይ እንግዲህ ጎልም ጭምር ማስቆጠር መቻሉ የሚታወቅ ጉዳይ ነው። ታዲያውን ተጫዋቹ በ2025 በአርሰናል ቤት የሚያቆየውን ኮንትራት የሚጠናቀቅ ነው የሚሆነው። ታዲያ ሶስት የጣሊያን ሴሪያ ክለቦች ማለትም ሁለቱ የሚላን ከተማ ክለቦችና ጁቬንቱስ ደግሞ የተጫዋቹ ፈላጊ መሆናቸውም ተገልጿል። የጁቬንቱስ sporting director የሆኑት ክርስቲያኖ ጉዊንቶሊ ከቀጣይ የውድድር ዘመን ጀምሮ በተለይ ስብስባቸውን አጠናክሮ ለመቅረብ እንደሚሞክሩ ቀደም ብለው መናገራቸው አይዘነጋም። አሮጊቷ አሁን ባለው ወቅት ሁኔታ በጣሊያን ሴሪያ ሶስተኛ ደረጃ ላይ ተቀምጠው ነው የሚገኙት። በቀጣይ ዓመት ምናልባትም የሻምፒየንስ ሊግ ቦታን ይዘው የሚያጠናቀቁም ነው የሚመስሉት። በዛ ሂደት ላይ ይበልጥ ስብስባቸውን ለማጠናከር መወሰናቸውና ለዛም እንደ ፓቲኒዮ አይነት ወጣትና ጥሩ ተስፈኛ እንዲሁም ክህሎት ባለቤት የሆኑ ተጫዋቾችን ማስፈረም የእቅዳቸው አንዱ አካል መሆኑን አልደበቁም። የአርሰናል ደጋፊዎች ልክ እንደ ኤሚል ስሚዝ ሮው ሁሉ እድል ያልተሰጠው እንጂ በጣም የተሰጠውና የክህሎት ጉድለት እንደሌለበት የሚያምኑት ይህንን ተስፈኛ ተጫዋቻቸውን በተለይ ክለቡ ውሉ እንዲያራዝምለት እንደሚፈልጉ መግለጻቸው አይዘነጋም። ፓቲኒዮ አሁን በስዋንሲ ያለው የውሰት ቆይታ አርኪ ነው የሚባል አይደለም። 33 ጊዜ ለዘንድሮ ለስዋንሲ ተሰልፎ ተጫውቷል። ከነዛ መካከል 15 ጊዜ ብቻ ነው በቋሚነት ተሰልፎ ጨዋታውን የጀመረው። ከዛ ውጭ ባሉት ጊዜያቶች ላይ እየተቀየረና ደቂቃው በጣም የተመጠነና የተወሰነ ተጫዋች ሆኗል። በተለይ ደግሞ ስዋንሲ ሲቲ ማለት ነው ሉክ ዊሊያምስ የተባለውን ግለሰብ አሰልጣኝ አድርገው ከሾሙ በኋላ ይህ ጉዳይ እየተመለከት እንገኛለን። ፓቲኒዮ ብዙ እድሎችን እየተሰጡ አይደለም የሚገኘው በስዋንሲ ቤት። በዚህ አሰልጣኝ ስር በተደረጉ ያለፉትን 15 ጨዋታዎች ከተመለከትን በድምሩ 120 ደቂቃዎች ላይ ብቻ ነው ፓቲኒዮ ተሰልፎ መጫወት የቻለው። አርሰናሎችም በዚህ ደስተኛ እንዳልሆኑ ሲገልጹ እንደነበርና ተጫዋቹ ደቂቃዎችን የሚያገኝ ከሆነ ወደ ክለቡ እንዲመለስልን እንጠይቃለን ሲሉ ደብዳቤ ለስዋንሲ መላካቸው አይዘነጋም። እንደሚታወቀው አንድ ተጫዋች በውሰት ወደ ሌላ ክለብ የሚያመራው ልምዱን እንዲያዳብር፣ ክህሎቱን እንዲያዳብር እንዲሁም ደግሞ የጨዋታ ጊዜዎችን ለማግኘት ነው። ሌላ ነገር የለውም እና ያ ነገር የማያገኝ ከሆነ ተጫዋች እኛ ጋርም ቢሆን መቀመጥ ይችላል የሚል ሀሳብ የሰፈረበትን ደብዳቤ ነበር ወደ ስዋንሲዎች ጽፈው የላኩት ማለት ነው መድፈኞቹ። ሚኬል አርቴታ ያው ተጫዋቹ ላይ እምነት ጥሎበት ልክ እንደ ኤተን ንዋኔሪ ሁሉ ማለት ነው ኮንትራት እንዲሰጠው ይደረጋል ወይስ ደግሞ በ2025 ኮንትራቱ ስለሚጠናቀቅ የፊታችን ክረምት የዝውውር መስኮት ላይ ወደ ሌሎች ክለቦች እንዲያቀና ይገፋፉታል የሚለው ጉዳይ የሚጠበቅ ነው የሚሆነው። የአርሰናል ደጋፊዎች ግን ፓቲኒዮን በ senior ቡድኑ ላይ ወይም ደግሞ በዋናው ቡድን ላይ በተለይ ከነ ማርቲን ኦዴጋርድ ጋርም እየተጫወተ፣ በተለይ ልምድ እየቀሰመ፣ ክህሎቱን እያዳበረ በአርሰናል ቤት እንዲጫወት ፍላጎት አላቸው። ከዛ ውጪ ማንቸስተር ዩናይትዶች ጀርሚ ፍሪምፖንግን ለማስፈረም እየተደረገ የሚገኘው ፉክክር እየመሩ ይገኛሉ ተብሏል። ባየር ሌቨርኩሰን ምስጋና ለስፔናዊ tactician ዣቪ አሎንሶ ይግባና ቡንደስሊጋው ላይ ዘንድሮ ታሪክ ሰርተዋል። በዚህ ታሪካዊ ስብስብ አባል ከሆኑ በርካታ ተጫዋቾች መካከል አንዱ ጀርሚ ፍሪምፖንግ ነው። በነገራችን ላይ የዚህ ታሪካዊ ስብስብ አባል የሆኑ በርካታም ተጫዋቾች እንደነ ፍሎሪያን ቨርትስ፣ ጀርሚ ፍሪምፖንግን ጨምሮ አሁን የጠቀስኩት ተጫዋች፣ ከዛ ውጪ ታፕሶባ የተባለ የተከላካይ መስመር ተጫዋቻቸው እንዲሁም በፊት መስመር ላይ ቪክተር ቦኒፌስ ደግሞ ተጠቃሽ ተጫዋቾች ናቸው። በተለይ በክረምት የዝውውር መስኮት ላይ ከክለቡ ሊለያዩ ይችላሉ ተብሎ የሚገመቱ ተጫዋቾች ናቸው። ያው ፍሎሪያን ቨርትስ በጣም በባየር ሌቨርኩሰን ደጋፊዎች እጅግ ከሚወደዱ ተጫዋቾች መካከል አንዱ ነው። ምናልባትም ክለቡ በየትኛውም ገንዘብ አሁን ባለው ወቅታዊ ሁኔታ በዚህ ክረምት የዝውውር መስኮት ላይ ለመሸጥ እንደማይወስኑ ነው የተገለጸ የሚገኘው። ሌሎች ተጫዋቾች ግን ምናልባትም ከክለቡ ጋር ሊለያዩ ይችላሉ ነው ተብሎ እየተነሳ የሚገኘው። ከነዛ መካከል አንዱ የቀኝ መስመር ተመላላሽ ተከላካዩ የ23 ዓመቱ ኔዘርላንዳዊ ጀርሚ ፍሪምፖንግ አንዱ ነው። ተጫዋቹ በዚህ እድሜው መከላከሉንም ማጥቃቱንም እኩል በኩል እያስኬደ ነው የሚገኘው። ለዣቪ አሎንሶ ቡድንም በተለይ ደግሞ የነበረው ሚናም ከፍተኛ እንደሆነ ይነገራል። አሁን በአሁኑ ሰዓት በቦታቸው ላይ በተለይ ዓለማችን ላይ ከሚገኙ ምርጥ ተጫዋቾች መካከል ጀርሚ ፍሪምፖንግ ስሙ እንዲካተት ያስቻለውን እንቅስቃሴ እያደረገ ነው የሚገኘው። ዩናይትድ በዚህ ቦታ ላይ የሚጫወተውን የአሮን ዋን ቢሳካን ጉዳይ በክረምቱ እልባት ሊሰጡ ሲያሰቡ ይመስላል። በክረምቱ ቴን ሃግ ቆዩም አልቆዩም እንደነ ዳን አሽወርዝ እንዲሁም እንደነ ጄሰን ዊልኮክስ አይነት ግለሰቦች የ technical director ና sporting director ሆነው የሚመጡት ማንቸስተር ዩናይትድ ቤት እጅግ ሰፊ ስራ ነው የሚጠብቃቸው በክረምት የዝውውር መስኮት ማለት ነው። እንደሚታወሰው የዩናይትድ አመራሮች ባሳለፍነው የካቲት ወር ጀምሮ የአሮን ዋን ቢሳካ ውል የማደስ ሂደት ማለት ነው የሚደረገው ንግግር እንዲቋረጥ ማድረጋቸው የሚታወቅ ጉዳይ ነው። ከዚህ ተጫዋች ጋር የሚለያዩበት መንገድ እያፈላለጉ እንደሚገኙ ይሄ ማሳያ ነው ተብሏል። ቢሳካ ያው ከክሪስታል ፓላስ 50 ሚሊዮን ፓውንድ ወጪ ተደርጎበት ወደ ኦልድትራፎርድ ካቀና በኋላ 1v1 ወይም አንድ ለአንድ ለማለፍ በጣም እጅግ አስቸጋሪ የሆነ ተጫዋች መሆኑን ያስመሰከረበት ሂደት አለ፣ ጥያቄ የለውም። ግን በዘመናዊ እግር ኳስ ሁሉም ተጫዋቾች ለአንድ ቡድን የማጥቃት እንቅስቃሴ የራሳቸውን ሚና እንዲወጡ ያስገድዳልና ቢሳካ ደግሞ overlap ከማድረግ አንስቶ ወይም ደግሞ ወደ ማጥቃት እንቅስቃሴ ከማድረግ አንስቶ ማለት ነው ወደ 16 ከ50 የሚያሻግራቸው ኳሶች ኢላማቸውን ያልጠበቁና ብዙ ጊዜ መዳረሻቸው ግልጽ ያልሆኑ ኳሶች ነው የሚያቀብለው። በአጠቃላይ offensive play ኡ በሊጉ በጣም እጅግ ደካማ ከሚባሉ ተጫዋቾች መካከል አንዱ ያደርገዋል የአሮን ዋን ቢሳካን ማለት ነው። በዚህ ቦታ ላይ ያላቸውን የተጫዋች ስብስብ ለማሳደግና በወጣት ተጫዋች ለመተካት እንዲሁም ረዘም ላለ ጊዜ ግልጋሎትን ለማግኘት በማሰብም ጭምር ነው ማንቸስተር ዩናይትድ ጀርሚ ፍሪምፖንግ ላይ ከፍተኛ እንቅስቃሴ ለማድረግ የወሰኑት ማለት ነው። ፉክክሩንም እየመሩ ነው የሚገኙት ማለት ነው። ተጫዋቹ release clause አለው፣ ያውም የውል ማፍረሻ አለው። ውሉ ላይ 40 ሚሊዮን ፓውንድ እስከቀረበ ድረስ ክለቡ ከፈለገ ከሌሎች ክለቦች ጋር መነጋገር እንደሚችል የተካተተበት አንቀጽ አለ በኮንትራቱ ላይ ማለት ነው። ስለዚህ ፍሪምፖንግ ምናልባት ወደ ትልቅ ክለቦች፣ ያው ባየር ሌቨርኩሰን ትልቅ ክለብ አይደለም ብዬ ሳይሆን በእንግሊዝ ፕሪሚየር ሊግ ላይ የሚጫወት አንድ ትልቅ ክለብ ውስጥ ግን መጫወት የአብዛኞቹ ተጫዋቾች ህልም ከመሆኑ ጋር በተያያዘ ማለት ነው ወይ ወደ ማንቸስተር ሲቲ ወይ ወደ ማንቸስተር ዩናይትድ ለማቅናት ግን ሊወስን ይችላል ተብሎ ነው የተገመተ የሚገኘው። ምክንያቱም 40 ሚሊዮን ፓውንድም ትልቅ ገንዘብ አይደለም። ይህንን ገንዘብ ማውጣትም ሁለቱም ክለቦች ይቸግራሉ ተብሎ አይገመትም። ፍሪምፖንግ በነገራችን ላይ በሲቲ Youth Academy ወይም የማንቸስተር ሲቲ የአዳጊዎች ማዕከል ውስጥ የነበረ፣ በዛም ለ10 ዓመት ቆይታ ያደረገ ተጫዋች እንደነበር የሚታወቅ ጉዳይ ነው። ስለዚህ እግር ኳስን ወደ ጀመረበት ክለብ ማንቸስተር ሲቲ ይመለሳል ወይስ ደግሞ እንደ ጄደን ሳንቾ ሁሉ ሲቲን በመተው ዩናይትድን ይቀላቀላል የሚለው ጉዳይ የሚጠበቅ ይሆናል ከጀርሚ ፍሪምፖንግ ጋር በተያያዘ ማለት ነው።